ከአርትስ ቴሌቪዥን አርዕስተ ዜናዎችን በማስቀደም እንጀምራለን። የኢሚግሬሽንና ዜግነት አገልግሎት ባደረገው የዳሰሳ ጥናት ከ18 ሺህ በላይ የሚሆኑ የውጭ አገር ዜጎች ሐሰተኛ የመኖሪያ ፈቃድ እያዘጋጁ ሲጠቀሙና ሲሸጡ ማግኘቱን አስታወቀ። አደይ አበባ ብሔራዊ ስታዲየም ግንባታን ያቋረጠው ተቋራጭ 419 ሚሊዮን ብር እንዲመልስ ተደረገ። መንግስት በተሽከርካሪዎችና በሪል ስቴቶች ላይ ታክስ ሊጥል መሆኑ ተገለጸ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። የኢሚግሬሽንና ዜግነት አገልግሎት ባደረገው የዳሰሳ ጥናት ከ18 ሺህ በላይ የሚሆኑ የውጭ ሀገር ዜጎች ሐሰተኛ የመኖሪያ ፈቃድ እያዘጋጁ ሲጠቀሙና ሲሸጡ ማግኘቱን አስታወቀ። ተቋሙ እነዚህን በህገወጥ መንገድና በሐሰተኛ ሰነድ ሀገር ውስጥ የሚገኙ የውጭ ሀገር ዜጎችን ፍርድ ቤት በመክሰስ እርምጃ እንዲወሰድባቸው ቢሞክርም በዋስ እየተለቀቁ መቸገሩን አስታውቋል። መቅደስ ጥላሁን ተጨማሪ አላት።
የ9 ወራት እቅድ አፈጻጸሙን ለሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ያቀረበው የኢሚግሬሽንና ዜግነት አገልግሎት የውጭ አገር ዜጎች ፈቃድ በተፈቀደላቸው የመኖሪያ የጊዜ ገደብ ብቻ እንዲቆዩ ከማድረግ አንጻር አፈጻጸሙ 36% ብቻ መሆኑን በሪፖርቱ አመላክቷል። በዚሁ ጊዜ እቅዱን ለምን ማሳካት እንዳልቻለና የመኖሪያ ፈቃድ የጨረሱ የውጭ አገር ዜጎች ላይ ሕጋዊ እርምጃ ከመውሰድ አንጻር ምን እየሰራ እንደሆነ ከቋሚ ኮሚቴው በኩል ጥያቄ ቀርቦለታል። ከአገልግሎት አሰጣጥ ጋር በተገናኘ በሚነሱበት በርካታ ጥያቄዎች ሳቢያ በ2015 ዓ.ም መጨረሻ አካባቢ የአስተዳደራዊ ለውጥ የተደረገበት ተቋሙ በአዲሶቹ አመራሮቹ በኩል በተደረገ ዳሰሳ ጥናት ከ18,000 በላይ የሚሆኑ የውጭ ሀገር ዜጎች ሀሰተኛ የመኖሪያ ፈቃድ እያዘጋጁ ሲጠቀሙና ሲሸጡ ማግኘቱን አስታውቋል። እነዚህን አካላትም በፍርድ ቤት ከሶ እርምጃ እንዲወሰድባቸው ለማድረግ ሲሞክር በዋስ እንዲለቀቁ እየተደረገ መቸገሩን የኢሚግሬሽንና ዜግነት አገልግሎት ምክትል ዳይሬክተር ጎሳ ደምሴ ሲናገሩ ተደምጠዋል።
ይህንን ስታዩት በቁጥር ከፍተኛ መሆኑ ብቻ አይደለም፣ እነዛ የገቡ የውጭ ዜጎች ምን ሲሰሩ ቆዩ የሚለው ነው በጣም አስደንጋጩ። ከዛ ባሻገር እነዚህ trend ኦች፣ ልምምዶች almost የስራው አንድ አካል ተደርገው የመወሰድ ሁኔታ ስለነበረ እርምጃ ስንወስድ በሁሉም አካላት እንደ አዲስ እና እንደ መጥፎ ነው የታየብን ማለት ነው። So 18,000 በላይ የውጭ ዜጎችን ወስዶ ከሶ ፍርድ ቤት እርምጃ እንዲወሰድባቸው ለማድረግ ስንሄድ ወዲያው በዋስ እየተለቀቁ አካልን ነጻ በማውጣት እየተባለ እየተቸገርን ስለነበረ አስተዳደራዊ ቅጣት ውዝፍ እየከፈሉ እንዲሄዱ ነው ያደረግነው። ውዝፍ በቀን የሚከፍሉትን፣ አስተዳደራዊ ደግሞ ላጠፉት ጥፋት አስተዳደራዊ ቅጣት እየቀጣን እሱን እያደረግን ሄድን። ይሄ ግን በዋናው በአዋጅና በደንብ ማሻሻያው ላይ በዝርዝር እንዴት ይከናወናል የሚል inclusive የአፈጻጸም ሁኔታው ሙሉ እንዲሆን አዘጋጅተነዋል። እሱ ሲጸድቅ በተሻለ መፍትሄ ያገኛል ብለን እናስባለን።
የውጭ ሀገር ዜጎቹ ወንጀሉን የአገሪቱ የቁጥጥር ስርዓት የደከመ መሆኑን በመረዳትና ምንም አይመጣም በማለት ያደረጉት ነው ሲሉ ምክትል ዳይሬክተሩ ጨምረው ገልጸዋል። በአሁኑ ወቅትም በህገወጥ መንገድ አገር ውስጥ እየኖሩ ያሉ የውጭ ሀገር ዜጎች እንዲመዘገቡ፣ መውጣትም ያለባቸው ቅጣት ተቀጥተው እንዲወጡ ለማድረግ የፌዴራል ፖሊስ፣ ብሔራዊ መረጃ ደህንነት አገልግሎት እንዲሁም የኢሚግሬሽንና ዜግነት አገልግሎትን ያካተተ ብሔራዊ ጥምር ኮሚቴ ጥናት እያከናወነ ነው ተብሏል። በሌላ በኩል ከዚህ ቀደም ከፍተኛ የሆነ የአሰራር ብልሹነት በመኖሩና ከአመራር ጀምሮ ያሉ ሰራተኞቹ በሙስና ተዘፍቀዋል በሚል ባለፈው ዓመት መጨረሻ አካባቢ አዳዲስ አመራሮች እንዲተኩለት የተደረገው ተቋሙ አሁንም ቢሆን በተገልጋዮች እንግልት በኩል ክፍተት እንደሚታይበት በቋሚ ኮሚቴው በኩል ጥያቄ ቀርቦበታል። ለዚህም ቀድሞ የነበረውን የስራ ጫና እንዲሁም የቴክኖሎጂ ውስንነት ለማስተካከል ጥረት እየተደረገ መቆየቱን ኃላፊዎቹ ገልጸዋል። ተቋማዊ ለውጥ ከተደረገ በኋላ የተሰሩ የማሻሻያ ስራዎችን በመጥቀስም እየገጠሙ ያሉ ችግሮችን አንስተዋል።
አንዱና ዋናው የዲዛይን ባለቤት ኢትዮጵያ አይደለችም። የዲዛይን ፓተንት ሳትይዝ ፓስፖርት anywhere ማሳተም አትችልም። ውል ከገባንበት ተቋም ብቻ ነው ማሳተም እንችለው። የዲዛይን ባለቤት አይደለንም ማለት booklet በፈለግነው ልክ foreign currency ቢኖረን ወዘተ ማግኘት አንችልም የሚለውን አንዱን እሱን ቢወሰድ፣ ዲዛይን ባለቤት ብቻ ግን አይደለም። ያንን ፓስፖርት personalization የምንሰራባቸው ቴክኖሎጂዎች ቅድም እንዳነሳሁት የዛሬ 20 ዓመት Phase out ያደረገ ምናልባት እኛ ጋር ብቻ ሊሆን ይችላል ያለው በዓለም ላይ እሱን ነው የምንጠቀመው። ሌላው ፓስፖርት ጋር የተገናኘው ፓስፖርትን እንደ መታወቂያ ነው ዜጎች የሚጠቀሙት። So ፓስፖርት ዜጎች ለጉዞ ብቻ ሳይሆን የመታወቂያና አገልግሎት ሸፍኖ እንዲሆን ስለሚፈለግ እዛ ጋር ያለው ፍላጎት እጅግ በጣም አቅልሎ የማየትም ጉዳይ አለ ማለት ነው።
ሌላኛው በቋሚ ኮሚቴው የተነሳው ጥያቄ ዜጎች ሊያሟሏቸው የሚገቡ መረጃዎችን ይዘው ቢቀርቡም በቀለማቸው ተለይተው አገልግሎቱን ከማግኘት የሚከለከሉበት ተቋም ነው የሚል ነበር። ለዚህም በ2015 ዓ.ም መጨረሻ የተሾሙት ዋና ዳይሬክተሯ ሰላማዊት ዳዊት በቋሚ ኮሚቴው አባል የተነሳው ጥያቄ የተፈጠረው በምን አጋጣሚ እንደሆነ እንደማያውቁ ገልጸው የተባለው አይነት አሰራር በተቋማቸው እንደሌለ በመግለጽ አስተባብለዋል።
ዜጎች በቀለማቸው ተለይቶ የሚስተናገዱበት አግባብ ስላለ እዛ ተቋም ላይ በጣም እኛም እያስቸገረን እዚህ ምክር ቤት ላይ ከተለያየ ክልል ሰው ይደወላል። እዚህ ላይ አገልግሎት በሚመጡበት ሰዓት ላይ እኛ ጋር በጣም ያጨናንቋል በዚህ ጉዳይ ማለት ነው። ምክንያቱም ዜጎች በቀለማቸው ተለይቶ የማስተናገድ፣ ምክንያቱም አገልግሎት ተጠቃሚዎች ስለ ማንነታቸው የሚገልጽ መረጃ እስካመጡ ድረስ፣ ስለ ማንነታቸው የሚገልጽ መረጃ እስካመጡ ድረስ ለምንድን ነው የማስተናገዱ?
ይሄ በጣም critical ነው። ሁሉም ሰው እዛ ሲመጣ አገልግሎት ማግኘት ያለበት በሚያቀርበው ማስረጃ መሰረት ነው። በመልክ ከሆነ ከባድ ነው። በመልክ ሊሆን አይችልም፣ ፈጽሞ ሊሆን አይችልም። ምናልባት የገጠመው ነገር የገጠመችው incident ምን እንደሆነች አላወቅኩም። ነገር ግን እንደዚህ አይነት አሰራርም አስተሳሰብም የለም።
ተቋሙ ባለፉት 9 ወራት ከ7000 በላይ ፓስፖርቶችን ለተገልጋዮች ማድረስ መቻሉንና ከአንድ ዓመት በላይ ሳይታተሙ የቀሩ ውዝፍ ህትመቶችን በማሳተም 65% ተገልጋዮች ፓስፖርቶቻቸውን እንዲወስዱ ማድረጉን ገልጿል።
የአዲስ አበባ ብሔራዊ ስታዲየም ግንባታን ያቋረጠው ተቋራጭ 419 ሚሊዮን ብር እንዲመልስ ተደረገ። አዲስ አበባ ብሔራዊ ስታዲየም ግንባታን ተረክቦ ሲያከናውን ከነበረው የቻይና ኮንስትራክሽን ዲዛይን ኮርፖሬሽን ጋር ከፕሮጀክቱ ከተቋረጠ በኋላ ከከፈለው ቅድመ ክፍያ ተቀናንሶ 419 ሚሊዮን ብር ቀሪ ገንዘብ እንዲመልስ መደረጉ ተገልጿል። ተጨማሪ አለን።
የባህልና ስፖርት ሚኒስቴር የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ሚያዝያ 17 ቀን 2016 ዓ.ም ባቀረበበት ወቅት እንደገለጸው፣ የአደይ አበባ ስታዲየም ግንባታ ምዕራፍ 1 ተጠናቆ የምዕራፍ 2 ግንባታ አፈጻጸም ከነባሩ ተቋራጭ ጋር የውል ማቋረጥ ከተደረገ በኋላ የሳይትና የማቴሪያል ርክክብ መደረጉን ሪፖርቱ ያሳያል። ረጅም ጊዜ በወሰደው የርክክብ ሂደት 183 ሚሊዮን ብር የሚገመት ንብረት ማስመለስ መቻሉን እንዲሁም የተሰሩ ስራዎችን በጥንቃቄ test በማድረግና በሚሰጡ አስተያየቶች መሰረት ጥራቱን የማየት ስራና ከተከፈለው ቅድመ ክፍያ ተቀናንሶ 419 ሚሊዮን ቀሪ ገንዘብ እንዲመለስ መደረጉ ተገልጿል። ለተሰሩ ስራዎችና ለግንባታ ግብዓት ቁሳቁሶች የክፍያ ሰርተፍኬት ከተዘጋጀ በኋላ ስራውን ለማስቀጠል ኮንትራቱን lot በ lot ከፋፍሎ ለመስራት እንዲቻል ስራዎችን የመለየት የስራ ዝርዝርና የጨረታ ዶክመንቶች የማዘጋጀት ስራዎች መሰራቱ ተጠቅሷል። በጠቅላይ ሚኒስትር አብይ አህመድ አማካኝነት በአጋርነት ከውጭ በተገኘ የፋይናንስ ድጋፍ ለማሰራት ድጋፍ ሰጪዎቹ በራሳቸው lot አንድን ለማሰራት የባለሙያዎች ቡድን በመላክ የ site ጉብኝትና አጠቃላይ የግንባታ ሂደቱን በተመለከተ ሰፊ መረጃና ገለጻ መሰጠቱ በሪፖርቱ ተገልጿል። ወደ ሀገራቸው ከተመለሱ በኋላ ለኤምኤች አማካሪ ድርጅት ባስተላለፉት መልእክት የውስን ጨረታ ግዢ እንዲፈጸም የሚል በመሆኑ አማካሪ ድርጅቱ ራሱ አምስት ዓለም አቀፍ ተቋራጮችን በመጋበዝ የቴክኒክና የ financial ፕሮፖዛላቸውን እንዲያቀርቡ አስደርጎ ግምገማውን ራሱ አከናውኖ ከአምስት ኮንትራቶች ውስጥ ሁለቱን በመጣል የሶስቱን ድርጅቶች ፕሮፖዛሎች ለለጋሹ አካል ከላከ 4 ወራት መሆኑን በሪፖርቱ ተጠቅሷል። የአጋር ባለሙያዎችም አማካሪ ድርጅቱ የላከላቸውን የሶስቱን ድርጅቶች ፕሮፖዛሎችን ለረጅም ጊዜ ሲገመግሙ ከቆዩ በኋላ ለውሳኔ ለሚመለከተው financier አስረክበው ውሳኔ እየተጠባበቁ እንደሆነ በቃል ተገልጿል ተብሏል። ይሁንና የስታዲየሙ lot አንድ ስራ መጀመር በመዘግየቱ በጠቅላይ ሚኒስትሩ በተሰጠው አቅጣጫ በውስጥ አቅም ስራውን ለማስጀመር በእንቅስቃሴ ላይ በመሆኑ በቀጣይ የአፍሪካ እግር ኳስ ዋንጫ ጨዋታን ወደ ኢትዮጵያ ለማምጣት አቅጣጫ ተቀምጦ እንቅስቃሴ መጀመሩ ተገልጿል። ለዚህም ከሚያስፈልጉ ዝግጅቶች አንዱ facility ዎችን አሟልቶ መገኘት በመሆኑ በሚቀጥሉት 4ና 5 ዓመታት ደረጃቸውን የጠበቁ ቢያንስ ስድስት ስታዲየሞች እንደሚያስፈልጉ ተጠቅሷል።
የአፍሪካ ዋንጫ ጨዋታን ወደ ኢትዮጵያ ለማምጣት የባህልና ስፖርት፣ የውጭ ጉዳይ ሚኒስቴርና ትምህርት ሚኒስቴር የበላይ ኃላፊዎች ያቀፈ ኮሚቴ ተቋቁሞ የዝግጅቱ ፍኖተ ካርታ ተሰርቶ አስፈላጊውን እቅድ በማርቀቅ ላይ መሆኑንና እቅዱን ለማሳካት ስታዲየሞቹን በጥራት መገንባት ትኩረት እንደሚሰጠው ተገልጿል። ምክር ቤቱም በዚህና በሌሎችም አስፈላጊውን እገዛ እንዲያደርግ በመጠየቅ የነባሩ የአዲስ አበባ ስታዲየም የእድሳት ስራ የአፍሪካ እግር ኳስ ኮንፌዴሬሽን በሰጠው መስፈርት መሰረት ከመጠነኛ የስታንዳርድ ስራ በስተቀር ተጠናቆ ለውድድር ዝግጁ መደረጉ ተጠቅሷል። ከስታዲየሙ ስራ በተጨማሪ የአትሌቲክስ መሮጫ ትራክን ለመዘርጋት ኮንትራክተሩ ከውጭ ባለሙያ ጋር ስምምነት አድርጎ ትራኩን በማስመጣት ላይ መሆኑንና የውጭ ባለሙያ ድርጅቱ የኮንትራት ውል ከገባ በኋላ እቃዎቹን ከቀረጥ ነፃ ለማስገባት ጥያቄ አቅርቦ ተገቢ ጥያቄ ባለመሆኑ ተቀባይነት አለማግኘቱ ተገልጿል። በመሆኑም በውሉ መሰረት እንደሚሰራ በመጠበቅ ቀሪው የስታዲየሙ የምህንድስና ስራዎች፣ የሜዳ level ስራና ሳር ተከላ፣ የ VIP እና VVIP ወንበሮችን የመግጠም ስራ፣ የ VVIP lounge ባለ 4 ካሬ screen ተከላ፣ የማታ መብራት flood light፣ የተጫዋቾች መልበሻ ክፍሎች፣ 13 የደጋፊ መጸዳጃ ክፍሎች፣ የ VIP እና VVIP መጸዳጃ ክፍሎች፣ ለ VIP መውጫና መውረጃ ሊፍት፣ media room፣ የካፍ official ክፍሎች የመሳሰሉትን በማጠናቀቅ ሜዳው ጨዋታውን ማስተናገድ ጀምሯል ተብሏል። የአደይ አበባ ስታዲየም ጉዳይን በተመለከተ ጠቅላይ ሚኒስትሩ የገቡበት ጉዳይና በዓለምም ከፍ የሚያደርግ ስራ በመሆኑ ሚኒስቴር መስሪያ ቤቱ በይበልጥ መከታተል እንደሚገባው የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቀሰሙ ማሞ አሳስበዋል።
መንግስት በተሽከርካሪዎችና በሪል ስቴቶች ላይ ታክስ ሊጥል መሆኑ ተገለጸ። የሀገሪቱ የታክስ ገቢ ለማሳደግ መንግስት በመላ ሀገሪቱ ባሉ ተሽከርካሪዎችና ሪል ስቴት ቤቶች ላይ ሊጥል መሆኑ ተሰምቷል። ዝርዝር አለን።
ለ3 ዓመታት በሚቆየውና ዘንድሮ በተጀመረው የሁለተኛው ሀገር በቀል የኢኮኖሚ ሪፎርም ሰነድ ውስጥ ከተካተቱት እቅዶች መካከል መንግስት በመላ ሀገሪቱ ላይ ባሉ ከ1.5 ሚሊዮን በላይ ተሽከርካሪዎች ላይ ሊጥል ያቀደው የተሽከርካሪ ዝውውር ታክስና በሪል ስቴት ንብረቶች ላይ የወጣው በያዝነው የፈረንጆቹ ዓመት ሕግ የሚቋቋምላቸው ታክሶች ይገኙበታል። ሀገራችን ከግብር የምታገኘውን ገቢ ለመጨመር ታልመው በታቀዱት ታክሶች ውስጥ በየዓመቱ ቁጥሩ እየጨመረ የመጣው የሞተር ተሽከርካሪዎች ታክስ በእቅድ ውስጥ መቀመጡን ሪፖርተር በዘገባው አስፍሯል። የታቀደው የሞተር ተሽከርካሪ ዝውውር ታክስ ተመንና ስሌት በግልጽ ባይታወቅም ተሽከርካሪዎች በሙሉ እንደየሞተር አቅማቸው በየዓመቱ ከሚከፍሉት የመንገድ ፈንድ ክፍያ በተጨማሪነት የሚጣል መሆኑ ተነግሯል። የፌዴራል መንግስት የተሽከርካሪ ዝውውር ታክስ የመጣል ስልጣንን በሕግ በማቋቋም የታክስ ገቢውን የመሰብሰብና የመጠቀም ኃላፊነቶችን ግን ለክልሎችና ለሁለቱ የከተማ አስተዳደሮች ሊሰጥ እንደሚችል ሪፖርተር ከምንጮች ባገኘው መረጃ አስፍሯል። በተጨማሪም በዚሁ የኢኮኖሚ ሪፎርም የትግበራ ዘመን ውስጥ በተለያዩ ዘርፎች ላይ የሚጣሉ ታክሶችና የታክስ ማሻሻያዎች በእቅድ የተቀመጡ ሲሆን ከነዚህም መካከል የግል ገቢ ግብር ወይንም የደሞዝ ግብር፣ የተመን መዋቅርን ምክንያታዊ በሆነ መንገድ ማሻሻል፣ የ withholding tax ምጣኔዎችን ማሻሻል፣ በገቢ እቃዎች ላይ የተጣለውን ሱር ታክስ በሂደት ሙሉ በሙሉ ማንሳት፣ በስራ ላይ የሚገኘውን የኤክሳይዝ ታክስ አዋጅ ማሻሻል፣ በተጨማሪ እሴት ታክስ ነጻ መብቶችን ማሻሻል ይገኙበታል። እንዲሁም በግብርና ዘርፍ ላይ ግብር ለመጣል የሚያስችል ጥናት በማካሄድ ለማጠናቀቅ ታቅዷል። ሌላኛው በሪል ስቴት ቤቶች ላይ ሊጣል የታቀደው ታክስ እንደ አውሮፓውያኑ አቆጣጠር በ2025 ተግባራዊ የሚደረግ ሲሆን በክልሎችና በከተማ አስተዳደሮች እንዲሰበሰብ ታቅዶ በመርቀቅ ላይ ከሚገኘው የንብረት ታክስ በተጨማሪ የታቀደ አዲስ የታክስ አይነት መሆኑ ተነግሯል። በሰነዱ ላይ እንደተጠቀሰው የውጭ ሀብት ወይም የውጭ ልማት ፋይናንስ ተደራሽነት ላይ እርግጠኛ የመሆን አዝማሚያ ከጊዜ ወደ ጊዜ እየቀነሰ በመምጣቱ የሀገር ውስጥ የታክስ ገቢ አሰባሰብን ማሻሻል ለሁለተኛው አገር በቀል የኢኮኖሚክ ሪፎርም ትግበራ በመሰረታዊነት አስፈላጊ እንደሆነ ተገልጿል። ከዚሁ ዜና ጋር ተያይዞ በአውሮፓ ቻምበር ላይ የቀረበው በኤርነስት ኤንድ ያንግ ጥናት ላይ በኢትዮጵያ የውጭ ኢንቨስትመንት የማሽቆልቆሉ ምክንያት የታክስ ተለዋዋጭነትና መተንበይ አለመቻል እንደሆነ አስቀምጧል። በዚህም የውጭ ኢንቨስተሮች በሀገሪቱ ባሉ የተለያዩ ዘርፎች ላይ ከመሰማራት እንደተቆጠቡ አሳይቷል።
ኬር ኢትዮጵያ በህፃናት ጉልበት ብዝበዛ ላይ ትኩረቱን ያደረገው She Thrives ወይም ታሸንፋለች የተሰኘ ፕሮጀክቱ ወቅታዊ ሁኔታን የሚያስቃኝ ጉብኝት መርሃ ግብር አካሄደ። ፕሮጀክቱ ለሴቶች የመንደር ውስጥ ብድርና ቁጠባ በማስጀመር ራሳቸውን በኢኮኖሚ እንዲደግፉና እርስ በርስ ማህበረሰባዊ ትስስራቸውን እንዲያጎለብቱ እገዛ እያደረገ ይገኛል። ዮርዳኖስ አበበ ዝርዝር አላት።
ኬር ኢትዮጵያ በሀገሪቱ ለበርካታ ዜጎች ህልፈት ምክንያት ለነበሩ ከባድ ድርቅና ረሃብን በሚመለከት የበጎ አድራጎት ተግባሩን ለማከናወን በፈረንጆቹ 1984 በኢትዮጵያ ስራ ጀመረ።
ይህ የበጎ አድራጎት ድርጅት በገጠርና በከተማ ላሉ ልጃገረዶች ያለዕድሜ ጋብቻን በመዋጋት እንዲሁም በኤችአይቪ ኤድስ የተጠቁ ህጻናትና ሴቶችን ለመደገፍ ይሰራል። በሙያ ስልጠና፣ ቁጠባና ብድር በማግኘት ሰዎች ራሳቸውን እንዲችሉ ማድረግም ከበርካታ ተግባራቶቹ መካከል ተጠቃሽ ነው። ድርጅቱ ከሚሰራባቸው ፕሮጀክቶች መካከል በህጻናት ጉልበት ብዝበዛ ላይ ትኩረቱን ያደረገው She Thrives የተሰኘ ፕሮጀክቱን ወቅታዊ ሁኔታ የሚያስቃኝ የቁጥጥርና የጉብኝት መርሃ ግብር አካሂዷል። ይህ ፕሮጀክት በማህበረሰብ ውስጥ የህጻናትን የስራ ተጽዕኖ በመቀነስ ህጻናቱ እንደ እድሜ ኩዮቻቸው በትምህርት ገበታ ላይ እንዲገኙ ድጋፍ ማድረግ እንዲሁም የልጆቹን ቤተሰቦች በኢኮኖሚ በመደገፍ ከልጆቹ ጎን እንዲቆሙ ለማስቻል ከህብረተሰቡ ጋር በጋራ እየሰራ ይገኛል። በተጨማሪም በተለምዶ የሴቶች የስራ ድርሻ ናቸው ተብለው የተመደቡትን የስራ አይነቶች ግንዛቤ በመፍጠር ወንዶችም እንዲሳተፉባቸው በማድረግ በህብረተሰብ ውስጥ ያለውን የተሳሳተ የጾታ አመለካከት ለመቅረፍ እየተንቀሳቀሰ ስለመሆኑም መረዳት ተችሏል። በኦሮሚያ ክልል ኢሊባቡር ዞን ያዩና ቢሌኖጳ ወረዳዎች ስር በሚገኙ ቀበሌዎች ለ2 ዓመታት ሲሰራበት የነበረው ፕሮጀክት ለማህበረሰቡ በሰጠው ስልጠናና ድጋፍ ያገኘውን ለውጥ የመንግስት አካላት እንዲሁም አጋር ድርጅቶች በተገኙበት ግምገማ አድርጓል። በግምገማ ሂደቱ ከመንግስት ተወክለው በጉብኝቱ ላይ ተሳታፊ የነበሩት የስራና ክህሎት ሚኒስቴር የስራ ሁኔታዎች ቁጥጥርና የሙያ ደህንነት ኃላፊ ጌታቸው ታደሰ ፕሮጀክቱ በሰራቸው ስራዎች ጥሩ የሚባል ለውጥ ስለማምጣቱ ገልጸው ከመንግስት ድጋፍ ቢደረግላቸው ስራው የተሻለና ቀጣይነት ሊኖረው እንደሚችል ተናግረዋል።
ሁለት ቀበሌዎች ላይ በተለያዩ የስራ ዘርፎች ላይ ስራዎችን እየሰራ እንደሆነ ተመልክተናል። አንደኛ በትምህርቱ መስክ የትምህርት ጊዜያቸው ያለፈባቸውን ወጣቶች በአጭር ጊዜ የትምህርት በአንድ አመት ውስጥ በ10 ወር ውስጥ አሰልጥኖ ወደ አራተኛ ክፍል የማስገባት ስራና በዛ በኩል ደግሞ ወጣቶቹን ከመንግስት ጋር አገናኝቶ ወደዛ የተገባበት ስራ እንዳየሁት በጣም ውጤታማ እና ጥሩ ስራ እንደሆነ ተረድቻለሁኝ። አንደኛ እነዛን ወጣቶች በኢኮኖሚ ማጣት የተነሳ ወደ ኋላ የቀሩትን እነሱን በመደገፍ በትምህርትም በምግብ አቅርቦትም ደግፈው እዚህ አድርሰው ይሄን ማምጣታቸው በውጤታቸውም በትምህርት አሰጣታቸውም ደግሞ የተሻለ ይሆናል። አሁን መደበኛውን ጋር ሲገናኙ አብረውም ሲሰሩ almost average ወይም እኩል እና ከወጣ ካሉትም ጋራ አብረው እየሄዱ እንደሆነ ያለበትን ሁኔታ ተረድተናል ማለት ነው።
ፕሮጀክቱን በሚመለከት ያነጋገርናቸው የፕሮጀክቱ አስተባባሪ ካሳሁን ግርማ በበኩላቸው የፕሮጀክቱ ዋና ዓላማ መደበኛ ባልሆነ የግብርና ስራ ላይ የተሰማሩ ህጻናትን የጉልበት ብዝበዛ መቀነስ መሆኑን ገልጸዋል።
እንግዲህ በዋናነት ፕሮጀክቱ ዓላማው የህጻናትን የጉልበት ብዝበዛ በዚህ በመደበኛ ያልሆነ የግብርና ስራ ውስጥ ያለውን የህጻናት ብዝበዛ መቀነስ ነው። እሱን እንግዲህ ለመቀነስ እንደ ዓላማ ይዘን የተነሳናቸው አንድ ሶስት ዋና ዋና objective ኦች አሉ። እነሱ እንግዲህ አንደኛው የማህበረሰብ ውስጥ ያለውን የጎጂ ባህላዊ ልማዶች፣ የሴቶችን እኩልነት የማያበረታቱ፣ የህጻናት ጉልበት ብዝበዛን የሚያበረታቱ ልማዶችን ማህበረሰቡ ራሱ ለይቶ ራሱ እንዲያስተካክላቸው ራሱን ማህበረሰቡን የማብቃት የማስቻል ስራ ነው። ሁለተኛው ማህበረሰቡ በኢኮኖሚ ራሱን እንዲችል፣ በተለይ ፕሮጀክቱ focus area gender mainstreaming ን፣ የስነ ጾታን ማዕከል ያደረገ ስራ ነው የሚሰራው።
በመንደር ውስጥ ብድርና ቁጠባ ሴቶችን በማስጀመር የገንዘብ አጠቃቀምን እንዲያውቁ አልፎም ራሳቸውን እንዲችሉና ቤተሰቦቻቸውን መለወጥ እንዲችሉ የማድረግ ተግባርም ለበርካታ ሴቶች የለውጥ መንገድ ሊሆን እንደቻለ ተናግረዋል።
በመንደር ቁጠባና ብድር ተደራጅተው እሱን በመቆጠብ ኢኮኖሚያቸውን በዛው በሚቆጥቡት ደግሞ 3 እጥፍ እየተበደሩ በ3 ወር እየመለሱ ጥቃቅንና ውጤታማ የሆኑ የንግድ ስራዎች ላይ እንዲሳተፉ፣ ልጆቻቸውን እንዲያስተምሩ፣ ኢኮኖሚያቸውንም በዛው እንዲያሻሽሉ እየሰራንበት ያለው ሁኔታ ነው ያለው።
አስተባባሪው አክለውም ፕሮጀክቱ በተሳካ ሁኔታ ተግባር ላይ የዋለ ቢሆንም የማህበረሰቡ የፍላጎት ችግር፣ የመማሪያ መጽሐፍት እጥረት፣ የገበያ አለመረጋጋት እንዲሁም ከመንግስት ጋር በተገቢው መንገድ ተግባብቶ አለመስራት እክል እንደሆነባቸው አስረድተዋል።
የሰዎች ለሰዎች ድርጅት በሴቶች ጤናና በካንሰር ህመምተኞች ላይ የሚያተኩር ዓለም አቀፍ ጉባኤ አዘጋጀ።
የሰዎች ለሰዎች ድርጅት በኢትዮጵያ ስራ ከጀመረበት ጊዜ አንስቶ ለ25 ዓመታት ማህበረሰቦች ውስጥ የጤና እንክብካቤን ለማሻሻልና በሽታዎችን ስርጭት ለመቀነስ እየሰራ የሚገኝ ተቋም ነው። በዛሬው ዕለት በይፋ ባስጀመረው ጉባኤ ላይ የካንሰር በሽታን በሚመለከት በርካታ የጤና ባለሙያዎችና ምሁራን በተገኙበት ውይይትም ተደርጓል። የውይይቱ ተሳታፊ በሆኑት የጤና ባለሙያዎች የተዘጋጀ ጥናታዊ ጽሑፍም እንደቀረበ ተገልጿል። ጉባኤው ዛሬን ጨምሮ ለ2 ቀናት የሚቆይ ሲሆን ነገ በሚደረገው ተመሳሳይ የፕሮግራም ይዘት ፍጻሜውን እንደሚያገኝ ይጠበቃል። የሰዎች ለሰዎች ድርጅት የፖለቲካዊ፣ የዘር ወይም ሃይማኖታዊ ግንኙነት የሌለው ዓለም አቀፍ ኢትዮጵያውያን ዲያስፖራዎችን ንቁ ሚና እንዲጫወቱ ለማስተባበርና የጋራ ኃላፊነትን የመወጣት ፍላጎት በማነሳሳት ላይ አተኩሮ የሚሰራ ተቋም ነው። የተወደዳችሁ ተመልካቾቻችን፣ የዜና እወጃችን እንደቀጠለ ነው። አብራችሁን ስላላችሁ እያመሰገንን ከአበይት ዜናዎቻችን መካከል አንዱ በድጋሚ እናስታውሳችሁና እንቀጥላለን። የኢሚግሬሽንና ዜግነት አገልግሎት ባደረገው የዳሰሳ ጥናት ከ18 ሺህ በላይ የሚሆኑ የውጭ ሀገር ዜጎች ሀሰተኛ የመኖሪያ ፈቃድ እያዘጋጁ ሲጠቀሙና ሲሸጡ ማግኘቱን አስታወቀ። ካፍታ ቆይታ በኋላ ዓለም አቀፉ የጦር ወንጀለኞች ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ትዕዛዝ ለማውጣት እየተሰናዳ ስለመሆኑ የምንላችሁ ይኖረናል። ይጠብቁን። በአዲስ አበባ ከተማ ሚያዝያ 21 ቀን 2016 ንጋት ላይ በጣለው ዝናብ ሳቢያ በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት ማለፉን የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን ገለጸ። አደጋው በቦሌ ክፍለ ከተማ ወረዳ 11 ወረገኑ ተብሎ በሚጠራው አካባቢ ነው የደረሰው። የከተማ አስተዳደሩ ማስተር ፕላናቸውን ያልተከተሉ የወንዝ ዳርቻ ግንባታዎች ሕብረተሰቡን ለጎርፍ አደጋ እንደሚያጋልጡ በጥናት መለየቱ ተገልጿል። ኮሚሽኑ ይህንን አደጋ ስጋት ተጋላጭነት በመሰረታዊነት የሚፈቱ ፕላኑን የጠበቁ ዘላቂ የመፍትሄ ስራዎችን እያከናወነ እንደሚገኝም ጠቁሟል። በመሆኑም ተመሳሳይ አደጋዎች እንዳያጋጥሙ ከከተማ አስተዳደሩና ከእሳትና አደጋ ስጋት ስራ አመራር ኮሚሽን የሚተላለፉ የጥንቃቄ መልእክቶችን ተግባራዊ እንዲያደርጉ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ጥሪ አቅርቧል። በምስራቅ አፍሪካ ከፍተኛ መጠን ያለው ዝናብ ሰብአዊና ኢኮኖሚያዊ ጉዳት እያስከተለ ይገኛል። ኤልኒኖ የተባለው ባልተረጋጋ የአየር ንብረት የሚከሰት ተፈጥሯዊ አደጋ ለቀጠናው አስጊነቱ ጨምሯል። አልፈሪድ ነስሮ ተጨማሪ አለው።
ኤልኒኖ በአየር መዛባት ሳቢያ የሚደርስ ከፍተኛ የዝናብ መጠንና የመሬት መንሸራተት የሚያስከትል ተፈጥሯዊ አደጋ ነው። ለኤልኒኖ መከሰት የአየር ብክለት የሚያደርሱ ሁሉም የዓለማችን አገራት አስተዋጽኦ ቢኖራቸውም በምጣኔ ሀብት ላቅ ባለ ስፍራ ላይ የሚገኙ አህጉራት ምክንያት ናቸው ይባላል። የተባበሩት መንግስታት ድርጅት የአየር ንብረት ለውጥ መስሪያ ቤት በ2023 ማብቂያ ባወጣው ሪፖርት ኤልኒኖ ምስራቅ አፍሪካ ሀገራትን እንደሚያጠቃ አስታውቋል። የአፍሪካ ቀንድ ሀገራት ካለፉት 2 ወራት ጀምሮ ከመጠን ባለፈ ዝናብ የጎርፍ ሰለባ እየሆኑ መጥተዋል። ባሳለፍነው ሳምንት ጀምሮ በጎረቤት ሀገር ኬንያ በሚጥለው ከባድ ዝናብ ሳቢያ በድህነት የሚኖሩ ዜጎችን በከፍተኛ ሁኔታ እየጎዳ ይገኛል። በማኩኒ ግዛት በጎርፍ የሞቱ ሰዎች ቁጥር አሁን ላይ 70 የደረሰ ሲሆን ቁጥሩ ሊያሻቅብ እንደሚችል መረጃዎች ያሳያሉ። የአገሪቱ የአደጋ ጊዜ መስሪያ ቤት ሰለባዎችን በማፈላለጉ ሂደት 11 ሰዎችን ማዳን ሲችል ከፍታው ከ20 ሜትር አልፏል የተባለው የጎርፍ መጠን ስራቸውን አዳጋች አድርጎባቸዋል። ገበሬዎችና አርብቶ አደሮች የሚበዙባት በማኩኒ ግዛት ጎርፉ የደረሱ ሰብሎችን ማውደሙ ተነግሯል። በተጨማሪም ለህብረተሰቡ አገልግሎት የሚሰጡ ትምህርት ቤቶች፣ የአነስተኛና መካከለኛ የንግድ ተቋማት በሙሉና በከፊል ከአገልግሎት ውጭ መሆናቸው ታውቋል። ከባድ ዝናቡ በምስራቃዊ የአገሪቱ ክፍል ብቻ የተወሰነ ሳይሆን በነዋሪዎች ላይ ስላደረሰው ጉዳት መረጃ ባይወጣበትም በዋና ከተማዋ ናይሮቢም ጎርፍ ተስተውሏል። የናይሮቢ ከተማ የፍሳሽ መሄጃ ቱቦዎች አስተማማኝ መሆን ጎርፉ የሚያደርሰውን ጉዳት በእጅጉ ቀንሶታል እየተባለ ነው። ሌላዋ በጎርፍ መጥለቅለቅና የመሬት መንሸራተት ሰለባ የሆነችው ምስራቅ አፍሪካዊ ሀገር ታንዛኒያ ናት። በታንዛኒያ ከቀናት በፊት ጠቅላይ ሚኒስትር ቃሲም ማሊያዊያ በሰጡት መግለጫ ከመጠን ባለፈ ዝናብ ሳቢያ 155 ሰዎች መሞታቸውን፣ 236 የሚሆኑትም ለከባድ እና ቀላል የአካል ጉዳት መዳረጋቸውን አስታውቀው ነበር። ጠቅላይ ሚኒስትሩ 200 ሺህ የሚደርሱ ዜጎች ከቤት ንብረታቸው ተፈናቅለው በማቆያ ስፍራ እንደሚገኙና አስፈላጊው እገዛ እየተደረገላቸው መሆኑን ተናግረዋል። እንደ አገር ለመቆም በምትንገዳገደው ሶማሊያ፣ በእርስ በርስ ጦርነት በምትታመሰው ሱዳንም በታንዛኒያና ኬንያ ልክ ባይሆንም ጉዳት አስተናግደዋል።
በኢትዮጵያም ወቅቱን ያልጠበቀና ያልተመጣጠነ የዝናብ መጠን በአንዳንድ አካባቢዎች እየተስተዋለ ይገኛል። ከሰሞኑ በሐዋሳ ከተማ የተስተዋለው የጎርፍ መጠን ለዚህ ማሳያ በመሆኑ ቅድመ ጥንቃቄ መውሰድ ያስፈልጋል። በተመድ ሪፖርት እንደ አውሮፓውያን አቆጣጠር ከ1997 እስከ 1998 6000 ሰዎችን ኤልኒኖ ለህልፈት መዳረጉን ያስታውሳል። የኤልኒኖን አደጋ ለመቀነስና ለመከላከል የጎርፍ ስጋት ያላቸውን ከባቢዎች አስቀድሞ መረጃ መስጠት እንደሚያስፈልግ ይነገራል። በደለል የተሞሉ የፍሳሽ ማስወገጃዎችን ክፍት በማድረግ ቀላል መስለው የሚታዩ መንገዶችን በመጠቀም ጉዳቱን መቅረፍ እንደሚቻል የሚቀርቡ ሪፖርቶች ያስረዳሉ።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ለጠቅላይ ሚኒስትሩ ቀርበው አቅጣጫ የተሰጠባቸው ጉዳዮች ምላሽ እንዲያገኙ ጠየቀ። ለጠቅላይ ሚኒስትሩ ቀርበው አቅጣጫ የተሰጠባቸው ጉዳዮች እስካሁን ምላሽ አለማግኘታቸውን ያስታወቀው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ለጠቅላይ ሚኒስትሩ ቀርበው ምላሽ ያላገኙ ጉዳዮች ቀጣይ ትኩረት እንዲሰጣቸው ሲል ጠይቋል። ሰራተኞች አሁን በሚከፈላቸው ደሞዝ የኑሮ ውድነቱን መቋቋም ባለመቻላቸው ከደሞዝ የገቢ ግብር ተቀናሽ እንዲደረግ ለጠየቅነው ጥያቄ መንግስት አቅጣጫ ቢሰጥም ምላሹ ዘግይቶብናል ያለው ኮንፌዴሬሽኑ፣ የስራ ቦታ ደህንነት እና ጤንነትን በተመለከተ የወጡ ህጎች እንዲተገበሩና በአማራና ኦሮሚያ ያሉ ግጭቶች እንዲቆሙም ኮንፌዴሬሽኑ ጠይቋል። የዓለም የሰራተኞች ቀን ለሰላምና ለኑሮ ውድነት መፍትሄ እንሻለን በሚል መሪ ቃል በዓለም ለ135ኛ በኢትዮጵያ ደግሞ ለ49ኛ ጊዜ የፊታችን ረቡዕ ሚያዝያ 23 ቀን ይከበራል። በመካከለኛው ምስራቅ በተለይም በፍልስጤምና በእስራኤል መካከል የተፈጠረው ግጭት ከዕለት ወደ ዕለት መነጋገሪያ አጀንዳ ሆኖ ቀጥሏል። ዓለም አቀፉ የጦር ወንጀለኞች ፍርድ ቤት ወይም ICC በጋዛ ላይ ለፈጸሙት ግፍ መነሻ በማድረግ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ማዘዣ ሊያወጣ እየተዘጋጀ መሆኑ ተሰምቷል። በዚህ ጉዳይ ላይ ከባልደረባችን ዳንኤል መኮንን ጋር ቆይታ አድርገናል። ሰላም ዳኒ።
ሰላም ያብስራ።
እንግዲህ ከሰሞኑ በተደጋጋሚ ባለፉት ጊዜያት እየተፈጠረ የሚገኝ በተለይ በመካከለኛው ምስራቅ በኩል የተካረረ የእስራኤልና የኢራን ጉዳይን ማንሳታችን ይታወሳል። ከዛው ቀጠና ሳንወጣ ደግሞ አዳዲስ ነገሮችን እያየን ነው። ባለፈው ባልተለመደ መልኩ አሜሪካ በእስራኤል ላይ ማዕቀብ መጣሏን ሰምተናል። አሁን ደግሞ ይባስ ብሎ በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ወይም ICC በቤንያሚን ኔታንያሁ ላይ የማሰሪያ ትዕዛዝ ሊያወጣ እየተዘጋጀ እንደሆነም እየሰማን ነው። ይሄ ነገር እንዴት ነው?
እንግዲህ መካከለኛው ምስራቅ በተለይ ከቅርብ ጊዜያቶች ለወትሮውም የዓለምን ትኩረት የሚስብና የሚይዝ ቦታ ነው። አሁን አሁን ግን ከቅርብ ጊዜያቶች ወዲህ በተለይም ደግሞ ዓለማችን ላይ እየተከሰቱ ካሉ በተለያዩ ቦታዎች እየተከሰቱ ካሉ ነገሮች አንጻር መካከለኛው ምስራቅ የመላው ዓለምን ትኩረት ስቦ ይገኛል። አንተ እንዳልከው አዳዲስ ነገሮች ከዚህ በፊት በእስራኤል በተለይም ደግሞ መካከለኛ ምስራቅ ስንሄድ በእስራኤልና በአረቡ ዓለም መካከል ያለ ልዩነት አለ። በተለይም ደግሞ በፍልስጤማውያንና በእስራኤል መካከል ማለት ነው። እስራኤል በተለያዩ ወቅቶች እርምጃ ትወስዳለች። ማለት ከ1947 ጀምሮ እንኳን የተለያዩ ጦርነቶችን ማንሳት እንችላለን። ሰፈራዎች ይካሄዳሉ። ዓለም ግን ለነዛ ነገሮችም ብዛም ትኩረት ሲሰጣቸው አንመለከትም። የተወሰኑ ሀገራት ብቻ ከፍልስጤማውያን ጎን ቆመው ሲጋፈጡ፣ ቆመው ሲጮሁ እንሰማ ነበር። አሁን አሁን ግን በተለይም ሰባተኛ ወሩን እያገባደደ ከሚገኘው የፍልስጤምና በተለይም በጋዛ አካባቢ እስራኤል እያደረገችው ያለችውን ጥቃት ወይም ደግሞ እርምጃ ተከትሎ የተለያዩ ነገሮች እየሰማን እንገኛለን። አንተ እንዳልከው አሜሪካ ከዚህ በፊት ተወስዶ በማይታወቅ መልኩ፣ ተደርጎ በማይታወቅ መልኩ እርምጃ ለመውሰድ ወይም ማዕቀብ ለመጣል ጥናት እያደረገች ወይም ደግሞ እየመረመረች እንደሆነ ሰምተናል። ትናንትናና ከትላንት ወዲያ ደግሞ የተሰሙና ብዙ ጊዜ ከአፍሪካ ወይም ደግሞ በኤዥያ ሀገራት ሲደረጉ የምንመለከታቸውን ICC በኔታንያሁ ላይ፣ ኔታንያሁ ላይ ብቻ አይደለም፣ በነገር ላይ የመከላከያ ሚኒስትሩ ኔታንያሁና የጦር አዛዡ ላይ የእስር ማዘዣ ሊያወጣ እንደሆነ ተሰምቷል። ይህ ዜና እንደወጣ እንግዲህ መላው የእስራኤል ባለስልጣናቶች ናቸው ድንጋጤ ውስጥ የገቡት። የመከላከያ ሚኒስትሩ፣ የመከላከያ ኃላፊውና ኔታንያሁ ለወትሮ እየወጡ በቃል አቀባዮቻቸው በኩል እንኳን ንግግሮችን ያደርጉ ነበር። ትላንት ከትላንት ወዲያ ገና ይህ የICC አቃቤ ሕግ የእስር ማዘዣውን ለማውጣት እንቅስቃሴ ሲያደርጉ ማንም ሰው ምላሽ አልሰጠም። ነገር ግን እስራኤል ውስጥ በተለይም ደግሞ አሁን ባለው የኔታንያሁ መንግስት ውስጥ ትልቅ የሆነ ውጥረት ተፈጥሯል። ኔታንያሁም ወዲያው እንደውም አንዳንድ መረጃዎች እንደሚጠቁሙት ያለ እረፍት ነበረ ስልክ ሲደውሉ የነበረው ሌሎች መሪዎች ጋር በተለይም ደግሞ አሜሪካን ይህንን ጉዳይ እንድታስቆም ጥረት አድርገዋል ነው እየተባለ የሚገኘው። ነገር ግን የ ICC ው ዋና አቃቤ ሕግና ሌሎችም ይሄ የጦርነት ጉዳይ ላይ የሚሰሩ ጠበቆች በዚህ ሳምንት ምናልባት በሚቀጥሉት 2 ቀናት ኔታንያሁና ሌሎች ሁለት ሰዎች ማለትም መከላከያ ሚኒስትሩና የጦር አዛዡ ላይ ማዘዣ ያወጣሉ። እንግዲህ በዋነኝነት ይህ ማዘዣ ይወጣል የተባለው በጋዛ ላይ የዓለም አቀፍ የጦር ወንጀለኝነት ተፈጽሟል የሚሉ ብዙ ዝርዝሮች አሉ። ነገር ግን የአሁኑ ትኩረት የሚያደርገው እስራኤል ወደ ጋዛ ምግብ እንዳይገባ ወይም ደግሞ ይሄ ለሰብአዊ እርዳታ የሚያገለግሉ ቁሳቁሶች እንዳይገቡ ሆን ብላ ከልክላለች። ይህም ደግሞ ዓለም አቀፍ የጦር ወንጀለኝነት ነው በሚል ነው እንግዲህ ICC ሊያወጣ። እንግዲህ ብዙ ዝርዝሮች ይኖራሉ። ነገር ግን አንደኛው ያ ነው። የእስራኤል ባለስልጣናት ግን አሁን በተለይም ደግሞ ዛሬ እያወጡት ያሉት መረጃ ምንድን ነው? እኛ ምንም አይነት ነገር እያደረግን አይደለም። የዓለም አቀፍ ሕግን አክብረን ነው እያደረግን ያለ ነው። እስራኤል የተወሰደባትን በአሸባሪው ሐማስ የደረሰባትን ጥቃት ለመከላከል ነው ያደረገችው። እስካሁን ድረስ ወደ 13 ሺህ የሚጠጉ የሐማስ ተዋጊዎችን አጥቅተናል። እንደዚህ አይነት ነገር ለእስራኤል አይገባም የሚል ነገር እያወጡ እየተናገሩ ይገኛሉ። እዚች ጋር ልብ ልንለው የሚገባው አንድ ነገር አለ። እስራኤል የ ICC ፈራሚ ሀገር አይደለችም። ማለት ቢወጣ ያን ያህል ተጽዕኖ ይኖረዋል የሚል ነገር የለም። ነገር ግን ሐማስ የፍልስጤም በተለይም የጋዛ አካባቢ ያለ ጋዛን የሚያስተዳድረው ሐማስ ግን በቅርቡ ICC ን join ለማድረግ እንቅስቃሴ እያደረገ እንደነበረ የሚወጡ መረጃዎች አሉ። ከዛ በተረፈ የ ICC ምልህ International Criminal Court ልክ እንደ ሀገር ውስጥ ፍርድ ቤቶች አይደለም። ተፈጻሚነቱ በሌሎች ሀገራት በጎ ፈቃድ ላይ የሚወሰን ነው። ግን ይሄ የእስር ማዘዣ መውጣቱ በራሱ በእስራኤል ላይ፣ በጦርነቱ ላይ እንዲሁም ደግሞ ለፓለስታይን ድምፅ ወይም ለፍልስጤማውያን እየጮሁ ለሚገኙ የተለያዩ አካላት የራሱ የሆነ ትርጓሜ ያለው፣ በዓለም አቀፍ ማህበረሰቡ ፊት እስራኤልን ያልሆነ ወይም ደግሞ ጥላሸት የሚቀባ እርምጃ ነው። ማለት እርምጃው ኔታንያሁ ሊታሰሩ or መከላከያ ሚኒስትሩ or የጦር አዛዡ ይታሰራሉ ብለህ አታስብም። ነገር ግን የራሱ የሆነ ትርጓሜ ያለው symbolic ነው ይሄ እርምጃ በራሱ ማለት ነው። ነገር ግን አሜሪካንም ዛሬ ጠዋት እንደሚወጡ መረጃዎች ከሆነ አሜሪካ ይህንን እስር ለማስቆም የራሷን ጥረት እያደረገች እንደሆነ ተሰምቷል። እንግዲህ ይሄ የሀያላኖቹ የዓለም አቀፍ ICC ብዙ ጊዜ የሚተችበት ምክንያት ለትናንሾቹ ወይም ደግሞ ለድሃዎቹ ለአፍሪካ፣ ለኤዥያ ሀገራት እንጂ በአውሮፓውያኖቹ ላይ ብዙ ጊዜ even አሜሪካን ውስጥ ጆርጅ ደብሊው ቡሽን ነው ብዙዎቹ የሚያነሱት፣ ኢራቅ ላይ ለፈጸሙት፣ አፍጋኒስታን ላይ ላደረጉት ነገር ተጠያቂ አልተደረጉም። ስለዚህ ምንም ICC ያን ያህል እንትን የለውም የሚባል ነገር፣ ጥርስ የለውም የሚባል ነገር አለና የኔታንያሁ እንግዲህ ይሄ በራሱ በኔታንያሁ ላይ አገር ውስጥ ካለባቸው ጫና እንደገና ዓለም አቀፍ ጫና ፈጥሮባቸዋል።
መልካም፣ እንግዲህ ዳኒ፣ የ ICC ቀጣዩ እርምጃ ምን ሊሆን ይችላል? በሂደት አዳዲስ ነገሮች ሲኖሩ እንመለከታለን። ለማብራሪያው ከልብ አመሰግናለሁ።
ይህም አመሰግናለሁ።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።